ሰላም። ዛሬ እንግዲህ አሁን የፊታችን June 6 2026 ላይ ስለሚጀምረው አዲስ class ነው በዚህ ቪዲዮ ላይ መረጃ የምሰጣችሁ። ግን ባለፈው April batch ላይ የኢቫንጋዲን የ full stack application development class በአዲስ መልክ restructure አድርገን ስንጀምር ከ restructuring ኡ ጋር የተያያዘ ተደጋጋሚ የተነሱ ጥያቄዎች ነበሩና እነሱንም ጥያቄዎች አንድ በአንድ ዝርዝራቸውን ይዣለሁ እዚህ ላይ። አሁን June batch ኦችም ላይ እሱኛው structure apply ስለሚያደርግ፣ እነሱ ለውጦች apply ስለሚያደርጉ ልክ እንደ ባለፈው አይነት ጥያቄ የሚያስነሱ ነገሮች እንዳይኖሩ በተቻለኝ መጠን ሁሉንም ግልጽ ለማድረግ እሞክራለሁ። አንድ በአንድ ሁሉም ላይ እወርድባቸዋለሁ። ጥያቄዎቹም ላይ የ June batch schedule ምን እንደሚመስል፣ ስለ scholarship ኡ እንዴት apply ማድረግ እንደምትችሉ፣ እንዴት መመዝገብ እንደምትችሉ፣ እነዚህ supplementary ያልናቸው class ኦችንስ መቼ ready እንደሚሆኑላችሁ፣ እንዴት መውሰድ እንደምትችሉ አንድ በአንድ ለማስረዳት እሞክራለሁ። So that April batch ላይ announce ስናደርግ አዲሱን structure የነበሩት አይነት ጥያቄዎች እንዳይኖሩ ለማድረግ እሞክራለሁ። መጀመሪያ መጀመሪያ እንግዲህ ኢቫንጋዲ እስከ ዛሬም ስንሰጥ የነበረው፣ ላለፉት 2-3 ዓመታትም ስንሰጥ የነበረው የ full stack application development class ነው። አሁንም June batch ላይ የ full stack application web development class ነው የሚጀምረው። ግን ባለፈው አፕሪል 2024 ላይ ከጀመርነው batch ጀምሮ ግን እንደ አጋዥ እንዲሆኑ ወይም ደግሞ እንደ supplementary እንዲሆኑ ያካተትናቸው ስድስት ተጨማሪ ደግሞ class ኦች አሉ። የ database administration class፣ የ MuleSoft development class፣ የ SharePoint development class፣ የ QA class፣ Power BI እና AWS። እነዚህን እንደ supplementary class የጨመርናቸው class ኦች ናቸው። In addition to ወይም ደግሞ ለብቻቸው ሳይሆን በተጨማሪ፣ ከ full stack ኡ class በተጨማሪ ያለምንም ክፍያ እንደ ቦነስ የተጨመሩ class ኦች ናቸው እነዚህ። ይህንን announce ስናደርግ ባለፈው batch ላይ ከዚሁ ጋር ተያይዘው በተደጋጋሚ የተነሳ የነበረውን ጥያቄ address በማድረግ ልጀምር። Full stack ኡን ሳልወስድ database administration ኡን ወይም full stack ኡን ሳልወስድ MuleSoft ኡን ወይም SharePoint ኡን class መመዝገብ እፈልጋለሁ የሚል ተደጋጋሚ ጥሪ ያገኘሁት ነበር እኔም የ April batch ላይ። እና ግልጽ ለማድረግ ያህል እነዚህን ስድስት class ኦች የኢቫንጋዲን full stack application development class ሳትወስዱ ለብቻቸው መመዝገብ አይቻልም። ኮርሶቹ available ቢሆኑም፣ እናንተ መክፈል ብትችሉም፣ እኛ እነዚህን class ኦች ከጨመርንበት ዓላማ በተቃራኒ ስለሆነ specifically database ን ብቻ መመዝገብ፣ specifically SharePoint ን ብቻ መመዝገብ ከዓላማው በተቃራኒ ስለሆነ እነሱን ብቻ መመዝገብ አይቻልም። Full stack ን የተመዘገበ ሰው ግን ትምህርቱን ተምሮ ሲጨርስ እነዚህ አሁን ያልኳችሁ ስድስት class ኦች በነፃ እንደ አማራጭ ይቀርቡላችኋል። ከነዛ ውስጥ የፈለጋችሁትን መርጣችሁ መውሰድ ትችላላችሁ። ዓላማውን እንደገና ግልጽ ለማድረግ ልንገራችሁና እነዚህ እነ SharePoint የሚባለው class ወይም MuleSoft የሚባለው class ብቻውን የሚቆም ኮርስ አይደለም። ምን ማለቴ ነው? ለምሳሌ MuleSoft ን ብትወስዱ MuleSoft ሁለት application ኦችን endpoint ኦች ላይ ተመስርቶ integrate ማድረግ ላይ የሚሰራ የ senior developer ኦች ስራን የሚያቃልል አንድ ሶፍትዌር ነው። Application ኑን ሳታውቁ integration ኑን መስራት የሆነች ቁንጽል knowledge ነች። Same thing ለ SharePoint። SharePoint ማለት ሙሉ build ተደርጎ ያለቀ application ነው። ያ application እንዴት build እንደተደረገ ሳታውቁ application ኑን customize ማድረግ ወይም ተጨማሪ feature ኦችን develop ማድረግ ብቻውን በመማር ብቻ የሚገኝ knowledge አይደለም። SharePoint ን customize ለማድረግ አንድ ሰው ምንድነው backend፣ ምንድነው አልጎሪዝም፣ ምንድነው database፣ ምንድነው API፣ ምንድነው frontend ምናምን የሚለውን በደንብ ሲገባው ነው customize ማድረግ የሚችለውና እሱን ሳታውቁ SharePoint ቷን ብቻ ሶፍትዌሯን በመማር ብቻ ሙሉ knowledge ሊኖራችሁ አይችልም። እነሱን ስናይ ነው አይ ሰው ከመሰረቱ ሳይነሳ IT እንደው IT IT ነው፣ SharePoint ም ወሰድኩ፣ database ም ወሰድኩ፣ full stack ም ወሰድኩ፣ ሁሉም IT IT ነው የሚል አይነት understanding ስላለው፣ አይ ሁሉም IT አንድ አይነት ሳይሆን መሰረት አለ መጀመሪያ። ለምሳሌ full stack የሁሉም ነገር አያያዥ መሰረት ነው። የዲጂታል ዓለም የተገነባው full stack ላይ ነው። Full stack ማለት አንድን application፣ any application ልታስቡ ትችላላችሁ። ለምሳሌ ይህንን ቪዲዮ እያያችሁ ያላችሁት YouTube ላይ ከሆነ YouTube ን ብትወስዱት YouTube application ነው፣ web ላይ deploy የተደረገ application። እንደነ YouTube፣ እንደነ ፌስቡክ፣ እንደነ Instagram፣ እንደነ TikTok ያሉ application ኖች ናቸው ዲጂታል ዓለምን build ያደረጉት። እነሱ application ኖች build ሲደረጉ የተጠቀሙባቸው ቴክኖሎጂዎች አሉ። የ frontend ቴክኖሎጂዎች፣ የ backend ቴክኖሎጂዎች፣ የ database ቴክኖሎጂዎች፣ የ server ቴክኖሎጂዎች። እነዚህን ቴክኖሎጂዎች አራቱንም layer ማወቅ ነው full stack ን መረዳት ማለት። አንዴ እነዚህን layer ኦች ካወቃችሁ በኋላ ለምሳሌ YouTube ን ብያችኋለሁ አደለ? የአንድ የ YouTube ን service ከአንድ ሌላ service ጋር integrate ለማድረግ ለቅልጥፍና MuleSoft ን መጠቀም ትችላላችሁ። እንደዛ አይነት or MuleSoft YouTube ያለበትን database፣ data ውን የሚያስቀምጥበትን database develop ለማድረግም ሊሆን customize ለማድረግም ሊሆን አንዴ ሙሉውን ከተረዳችሁ በኋላ እቺ ጥግ ጥግ ላይ ያለችዋን knowledge ስትጨምሩበት እንደ supplementary ወይም እንደ ረዳት ያገለግላችኋል እንጂ ብቻዋን መማሩ advantage የለውም ብለን ስላሰብን፣ ብዙዎች ተማሪዎች ደግሞ እና ሁለት ቦታ ሶስት ቦታ ልከፍል ነው እንዴ? አንዴ SharePoint ስማር፣ አንዴ full stack ስማር፣ አንዴ database ስማር በየቦታው ልከፍል ነው እንዴ የምትለዋ ደግሞ ነገር የምትይዝ ስላለች እሷን ይቺ በየቦታው የመክፈሏን ነገር ለማስቀረት ነው። አንዴ ከመሰረቱ የምትጀምሩ ልጆች ካላችሁ ልክ ስትጨርሱ እነዚህ ስድስት ኮርሶች ናቸው commonly እኛ community ውስጥ እየተወሰዱ ያሉት። እነዚህን የፈለጋችሁትን መርጣችሁ ተጨማሪ 3-4 ወር በነፃ መማር ትችላላችሁ የሚለውን የጨመርነው እና full stack ን ሳትማሩ database ን ብናስተምራችሁ ከጎላችን ተቃራኒ ሄድን ማለት ነው። ያ እንደ ብር መስሪያ ጥሩ ሊሆን ይችላል ለእኛ፣ ግን ረዘም ያለውን ጎል ስታዩት base ኡን ይዞ ወደ ላይ እያደገ የሚሄደውን ልጅ ተማሪ መገንባት ስለሆነ የሚሻለው SharePoint ን ብቻ ለመውሰድ or MuleSoft ን ብቻ ለመውሰድ ብላችሁ ኢቫንጋዲ ብትደውሉ ምዝገባውም የለም፣ ለየብቻቸው ኮርሶቹን ስለማንሰጥ እሱ አይሆንም። Commonly ሲነሳ የነበረው አንደኛው ጥያቄ ስለሆነ ነው ከሱ ጀምሬ address ያደረግኩላችሁ። ሁለተኛ ደግሞ እነዚህን ኮርሶች እንደጀመርን announce ያደረግነው አፕሪል ላይ ነው። ከአፕሪል በፊት ያስተማርናችሁ ብዙ batch ኦች አላችሁ። Last year 2023 ላይ የተማረ አለ፣ 2022 ላይ የተማረ አለ። እናንተም ብትሆኑ ልክ እነዚህ ኮርሶችን April batch ኦች ሲጨርሱ available እናደርጋቸዋለን አልን እንጂ ለ April batch ኦች ብቻ ነው available የሚሆኑት አይደለም ነገሩ። That means ልክ የ April batch ኦች next ኮርሳቸውን I think October አካባቢ ይጨርሳሉ እና October አካባቢ ሲጨርሱ እነዚህ ስድስት class ኦች መቼ መቼ እንደሚሰጡ፣ በስንት ሰዓት እንደሚሰጡ schedule ኣቸው ምናምን website ኡ ላይ announce እናደርጋለን። YouTube channel ኣችን ላይ announce እናደርጋለን። ያኔ ኢቫንጋዲ የተማረና full stack ኡን የጨረሰ ማንኛውም ሰው ከነዚህ ስድስት ኮርሶች የፈለገውን መርጦ በነፃ መውሰድ ይችላል። ስለዚህ እናንተንም ያካትታል ማለት ነው እና ለአፕሪሎች ወይም ከአፕሪል በኋላ ለመጣችሁ ለ June batch ኦች ምናምን ብቻ የተዘጋጀ ሳይሆን anyone የኢቫንጋዲን full stack ተምሮ ለጨረሰ ሰው ይሆናል። ሌላው እንግዲህ specifically June ላይ ስለምትጀምረዋ class ደግሞ schedule ኧን፣ payment ኧን፣ መቼ መቼ እንደሆነ group ኦቹ ደግሞ እናውራ። አሁንም ቅድም እንዳልኳችሁ ፕሮግራሙ ከዚህ በፊትም እንደምናደርገው የኢቫንጋዲ full stack application development bootcamp course ማለት አንድ ምንም background የሌለው ከዜሮ የሚነሳ ሰውን folder እንዴት ነው የሚፈጠረው ከሚለው ከ0 0 ከ0 0 ከ basic computer skill ተነስተን የ frontend ቴክኖሎጂዎችን HTML ን፣ CSS ን፣ Bootstrap ን፣ media query ን፣ JavaScript ን፣ jQuery ን ምናምን cover አድርገን ይሄ ፊት ለፊት የሚታዩትን browser ላይ deploy የሚደረጉትን ቴክኖሎጂዎች cover አድርገን ከዛ ደግሞ ወደ backend ይሄ logic ኡን የምንጽፍበት፣ አልጎሪዝሙን የምንጽፍበት፣ business logic ኡን የምናስገባበትን ወይም node based የሆነውን backend ቴክኖሎጂ ተምረን web server ኣችንን configure ለማድረግ Express ን ተምረን backend ኡን ደግሞ cover እናደርጋለን። ከዛ ደግሞ ሶስተኛው layer ደግሞ database ኡ አለ። ለ database class ኣችንን የምናተኩረው MySQL database ላይ ነው። MySQL ላይ ምንድነው table creation፣ ምንድነው database normalization ምናምን የሚለውን ጨምረን query writing እነዚህ SQL ምናምን query ዎችን cover አድርገን የምንጨርስበት section አለ። ከዛ ደግሞ እንዴት ነው ይህንን ሁሉ application ወስደን deploy የምናደርገው? Deploy ማድረግ ማለት server ኦች ላይ እነዚህ AWS፣ Azure ምናምን ሲባል ወይም cloud computing ሲባል ሰምታችሁ ታውቃላችሁ አይደል?
እነሱ ላይ ነው application deploy የሚደረገውና እንዴት አድርጋችሁ ነው deploy የምታደርጉት የምትለዋን part ደግሞ cover እናደርጋለን። ከዛም የሚቀሩ ሌሎች ሌሎች concept ኦች አሉ። አንድ full stack ን ስትሰሩ እነ API creation፣ API integration፣ routing፣ ለ collaboration ደግሞ እነ Git፣ እነ Bash script ምናምን ሁሉም ነገር included ነው full stack ላይ። ትንሽ በዛ ይላል። በተለይ ከዜሮ የምትጀምሩት ልጆች ልትፈሩ ትችላላችሁ። ግን ከዚህ በፊትም ህፃናት ልጆች፣ የ10ኛ ዓመት ልጅ፣ የ13 ዓመት ልጅ ወይም ከዜሮ የተነሱ ልጆች እንዴት በ6 ወር ውስጥ እዛ ጋር መድረስ እንደቻሉ የሚያሳይ ቪዲዮ አስቀምጠንላችኋል YouTube channel ኡ ላይ እና ብታዩ እሱን እናንተን ከነሱ የሚለያችሁ ምንም ነገር የለም። በርካታ ሰዎች አየን ከዜሮ ተነስተው በ6 ወር ውስጥ application development ጋር ሲደርሱ። እቅዱ አሁንም June batch ላይ የምትጀምሩት ልጆች regardless ከዜሮ የምትነሱ ልጆች አላችሁ፣ computer science እየተማራችሁ ያላችሁ ልጆች አላችሁ። 6 ወሩን ሲያልቅ application መስራት ጋር ማድረስ ነው ዓላማው። Schedule ኡ እንግዲህ ምንድን ነው የሚሆን? አሁን June 6 ላይ በ orientation class ኡን እንጀምርና ከዛ በኋላ ለ6 ወር ይቆያል። June 6 ማለት ሐሙስ ቀን ነው የሚውለው። ሐሙስ ማታ 7 PM ላይ፣ በ DC አቆጣጠር 7 PM ላይ ነው class ኡ የሚጀምረው፣ orientation ኑ የሚጀምረው። ከዛ በኋላ በሳምንት 4 ቀን የ live session ኖች አሉ። ሐሙስ፣ አርብ፣ ሰኞ፣ ማክሰኞ። ሐሙስና አርቡ የሚያተኩረው ኢቫንጋዲ ላይ ልክ join ስታደርጉ እንደዚህ ቀድመው የ course material ኦች የተዘጋጁ እንትኖች አሉ፣ ፓኬጅ አለ። Course note ኦቹን የያዘ፣ course ቪዲዮዎቹን የያዘ፣ checklist ኡን የያዘ፣ to-do list ኡን የያዘ፣ exercise ኦቻችሁን ምናምን የያዘ ፓኬጅ አለ። ልክ ከተመዘገባችሁ ቀን ጀምሮ ነው እነዚህ ፓኬጆች የሚሰጣችሁ። ለምሳሌ ዛሬ የተመዘገበ ሰው ካለ የ June batch የሚማርበት package material ኡ፣ note ኡ፣ ቪዲዮ፣ exercise ሁሉ ነገር ይሰጣችኋል። ከዜሮ የሚጀምር ሰው አለ ብያችኋለሁ አይደለም? ከዜሮ የምትጀምሩት ልጆችን ቪዲዮውን ብቻ አይታችሁ፣ note ኡን ብቻ አይታችሁ ሙሉ material ኡን በራሳችሁ cover አድርጉ ማለቱ realistic አይደለም። ብዙ ጥያቄ ይነሳባችኋል። Even የ computer science background ያላችሁ ልጆች exercise ኡን መስራት ስትሞክሩ የሚነሱባችሁ ብዙ ጥያቄዎች ስላሉ ለዛ ነው አራት live session ኖችን የጨመርነው። ሐሙስ፣ አርብ፣ ሰኞ፣ ማክሰኞ። ሐሙስና አርብ ያለው session specifically course lecture ኦቹ ላይ ወይም ደግሞ ቪዲዮዎቹ ላይ ያተኮረ discussion የሚደረግበት ነው። ማለቴ course ቪዲዮዎቹን lecture ኦቹን ቀድማችሁ እንድታዩ ቪዲዮዎቹን እንሰጣችሁና እሱን አይታችሁ ደግሞ ያልገባችሁን part ደግሞ discuss የሚደረግበት session ነው። ሐሙስና አርብ ከ7 ሰዓት እስከ 9 ሰዓት። ምናልባት እንኳን የማይመቻችሁ ልጆች ካላችሁ ይሄ session በተለይ ኢትዮጵያ ያላችሁ ልጆች ሌሊት 8 ሰዓት ነው የሚሆነው በኢትዮጵያ። ለእናንተም ይሄንን discussion available ለማድረግ record ይደረጋል የሐሙስና የአርቡ session። ከዛ ግን ቅዳሜና እሁድ ላይ exercise ኦችን የሚሰጧችሁና based on the lectures የምትሰሯቸው ሞክራችሁ ሰኞና ማክሰኞ ደግሞ again አስተማሪዎች ባሉበት class ኡ አራት ቦታ ተከፍሎ exercise ኦቹ ላይ የሚደረግ discussion አለ። እነዚህ አራት ቦታ የሚከፈሉት group ኦች group 1 ጠዋት 10 AM ላይ ነው የሚጀምረው በ DC አቆጣጠር። Group 2 ከሰዓት 1 PM ላይ ነው የሚጀምረው በ DC አቆጣጠር። Group 3 ማታ 7 PM ላይ ነው የሚጀምረው። Group 4 ማታ 9 PM ላይ ነው የሚጀምረው። Class ውስጥ እንግዲህ ከተለያየ ዓለም ላይ join የምታደርጉ ልጆች ስላላችሁ አሁን የነገርኳችሁ በ Eastern time አቆጣጠር ወይም በኒውዮርክ time አቆጣጠር ስለሆነ locally ወደ እናንተ convert አድርጉት time ኦቹን። እነዚህ ግን በሳምንት 4 ቀን live session ኖቹ ግዳጅ ናቸው። Most importantly miss ማድረግ የሌለባችሁ የሰኞና የማክሰኞን group session ነው። የሐሙስና የአርቡ እንኳን record ስለሚደረግም ደግማችሁ ማየት ስለምትችሉም ቢያመልጣችሁም catch up ማድረግ ትችላላችሁ። Schedule ኣችሁን ስታስተካክሉ ግን የሰኞና የማክሰኞን group የምትችሉትን ምረጡ። Miss ላለማድረግም ጣሩ፣ እሱ record ስለማይደረግም። ሌላው እንግዲህ registration እና payment እስከዛሬ ከነበሩት ጋር አንድ አይነት ነው። Total የ6 ወሩ payment including supplementary class ኦቹን የፈለጋችሁትን መርጣችሁ የምትወስዱትን $1800 ነው ክፍያው። በሶስት ጊዜ ክፍያ በየሁለት ወሩ 600 600 600 እያደረጋችሁ ነው የምትከፍሉት። የመጀመሪያውን 600 ከፈላችሁ ማለት ነው፣ ተመዘገባችሁ ማለት። መመዝገብ ከወሰናችሁ እኔ ስልክ ቁጥር አስቀምጥላችኋለሁ፣ 202-386-2702። አሜሪካ ውስጥ ያላችሁ ከሆነ directly በስልክ በመደወል፣ ከዛ ውጭ ያላችሁት ደግሞ through WhatsApp Contact ብታደርጉን መመዝገብ እንዴት እንደምትችሉ guide እናደርጋችኋለን። ወደ ኢሜይላችሁ መክፈያ invoice እንልክላችሁና በሱ ተጠቅማችሁ መክፈል ትችላላችሁ። ሌላ ግን በ scholarship ደግሞ ይህንን ማድረግ የማትችሉ ልጆች ደግሞ አላችሁ፣ ኢትዮጵያ ውስጥ ያላችሁ። ኢትዮጵያ ውስጥ ከዚህ በፊትም ብያችኋለሁ፣ base ኖሮን በኢትዮጵያ እያስከፈልን ማስተማር ለመጀመር፣ በኢትዮጵያ ብር እያስከፈልን ለማስተማር ለመጀመር እየተንቀሳቀስን ነው። አሁን ራሱ ያለሁት ይህ እንግዲህ የኢትዮጵያ ውስጥ ያለው office ነው። የ development license አግኝተናል። የማስተማር license ኡ ግን ገና አላለቀልንም። ስለዚህ እዚህ batch ላይም በብር መክፈል የሚባለው ነገር አይጀመርም። I don't know መቼ እንደሚያልቅ፣ process ኡ ትንሽ ግራ ወደ እንትን ያለ ነገር አለው፣ የተያያዘ ነገር አለው። ልክ እሱን ስንጨርስ ኢትዮጵያ ውስጥም በኢትዮጵያ ብር ከፍላችሁ መማር ትጀምራላችሁ። አሁን ላይ ግን ኢትዮጵያ ውስጥ ላላችሁ ሰዎች best option ኣችሁ ምንድን ነው? ከዚህ በፊትም ስናደርግ እንደነበረው በነፃ በ scholarship መማር ትችላላችሁ፣ ኢትዮጵያ ውስጥ ያላችሁት ብቻ። Scholarship ኡን ደግሞ እንዴት ነው apply የማደርገው፣ ምንድን ነው መመረጫ criteria ው፣ የቱ ጋ ነው የማገኘው ይህንን instruction የሚለውን website ኡ ላይ ስትገቡ፣ evangadi.com ላይ ስትገቡ scholarship የምትል section እንትን አለች፣ tab አለች or link አለች። እዛች ላይ ስትሄዱ ስለ scholarship ኡን እንዴት apply ማድረግ እንዳለባችሁ በደንብ የሚያወራ section ስላለ እሱን ተከትላችሁ ወደ scholarship@evangadi.com application ኣችሁን ብትልኩ አወዳድረን የተሻለውን እንመርጣለን። Usually አወዳድረን ስንል ሰው እናንተ የራሳችሁን ይሄ በቂ ነው ብላችሁ የምታስቡትን ግምት እንድትወስዱ ነው። ምክንያቱም fair ለመሆን ነው። ይሄን ያደረገ ያሸንፋል፣ ይሄን ያደረገ ያሸንፋል የሚለውን ለማንም አንናገርም። ግን እናንተ ራሳችሁ ገምቱና ለምሳሌ April batch ላይ 1500 ሰው ነው apply ያደረገው። ከ1500ዎቹ ሰዎች ውስጥ የተሻለ ብለን ያሰብነውን essay ን የመረጥነው። የተሻለ essay የምንመርጥበት criteria website ኡ ላይ አለ። ራሳችሁ የራሳችሁን judgment ውሰዱና ለምን መማር እንደፈለጋችሁ የሚያሳይ essay ጽፋችሁ apply አድርጉ። ከዛ ውስጥ የተሻሉትን 60 ሰዎች scholarship ኡን እንሰጣችሁና class ኡን በነፃ ትቀላቀላላችሁ። ምናልባት scholarship ኡ ያለፋችሁና ወይም ያልደረሳችሁና ከፍላችሁ ግን የ class ኡ አባል መሆን የምትፈልጉ ልጆች አሁንም ከኢትዮጵያ ውስጥ ለምትማሩት ሰዎች በአንድ ሶስተኛው payment፣ which is በ600 ዶላሩ ብቻ ሙሉ ኮርሱን መውሰድ ትችላላችሁ። ግን አሁንም ቢሆን ከኢትዮጵያ ውጭ ያለ ዘመድ 600 ዶላሩን በ credit card ሊከፍልላችሁ የሚችል ሰው መኖር አለበትና መጀመሪያ ልክ ስትወስኑ 600 ዶላሩን የሚከፍልላችሁ ሰው አግኙና ወደዛ ሰው invoice ኡን እንልክላችኋለን። በዛ መንገድ መቀላቀል ትችላላችሁ። ሌላው የመጨረሻው ነገር እንግዲህ April batch ጀምሮ የጀመርነው አንድ ነገር ምንድን ነው? ከ batch ኡ ከአንደኛ እስከ 10ኛ የሚወጣ ሰው የኢቫንጋዲ dev shop ን፣ dev shop ኡ ማለት ይኸው dev shop ኡ እዚህ ውስጥ ነው developer ኦቹ የሚሰሩት። የዚህ dev shop አባል ሆናችሁ እንደ intern ገብታችሁ ለ4 ወር የተሻለ ደግሞ ልምድ የምታካብቱበት opportunity ይመቻቻል። ለአስሮቻችሁ ልጆች employment አይደለም ግን ምንድን ነው የሚመስለው፣ developer ኦች ሲሰሩ እንዴት ነው የሚሰራው የሚለውን ከቅርብ ርቀት ደግሞ እንደ internship position ሰጥተናችሁ 4 ወር ከኛ ጋር የምታሳልፉበት መንገድ ስለሚዘጋጅ እንግዲህ የ April batch ላይም የነበራችሁ አሁን June batch ላይም የምትጀምሩ ልጆች እንግዲህ ከ1 እስከ 10ኛ ለመውጣት መሞከር ይኖርባችኋል ማለት ነው። ይችን እድል ለማግኘት እንዴት ነው ከ1 እስከ 10ኛ የሚወጣው የሚለውን criteria ውን የመጀመሪያ ቀን June 6 ላይ ተገናኝተን orientation ስናደርግ በደንብ describe አደርግላችኋለሁ። ከዚህ በተጨማሪ እንግዲህ ምናልባት አሁን ላይ ያልጠቀስኩትና ግልጽ ያልሆነ ነገር ደግሞ ካላችሁ ስልክ ቁጥር አስቀምጥላችኋለሁ፣ 202-386-2702። በዋትሳፕም ወይም directly ደውሉልንና መልሱን ማግኘት ትችላላችሁ። ከዛ በተጨማሪ እንግዲህ የምትመዘገቡትን ልጆች June 6 እንገናኝና class ኡን እንጀምራለን። እስከዛው peace።